በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከእኔ የበዛ ሰላም ለእናንተም ብዝት ይበልላችሁ እያልኩኝ እንኳን በዛሬው ዕለት ታስበው ለሚውሉ ቅዱሳን በዓላት በሰላም አደረሳችሁ አደረሰን እያልኩ እንግዲህ የመጽሐፍ ቅዱስ መጽሐፍ ሲራክ ላይ ምዕራፍ 39ን አንብበን ነበረ እያቆም ነው ማለት ነው። ዛሬ ደግሞ ይዤላችሁ የቀረብኩት ከመጽሐፍ ሲራክ ምዕራፍ 40 ጀምሬ ነው የማነበው ማለት ነው። እንግዲህ በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። ወደ ንባቤ እገባለሁ ማለት ነው። አቤቱ ጌታ ሆይ የወንጌልህን ቃል ለመስማት የበቃን የተዘጋጀን አድርገን፣ አሜን። መጽሐፍ ሲራክ ምዕራፍ 40። የሰብአዊ ሕይወት ችግር። የሰብአዊ ሕይወት ችግር። የሰው የተፈጥሮ መከራ ታላቅ ነው። ከእናታቸው ማህፀን ከሚወጣበት ጀምሮ በሁሉ እናት ሆድ እስኪቀበሩ ድረስ በአዳም ልጆች ላይ ከባድ ሸክም አለ። ዕለት ሞትን ማሰብ በአዳም ልጆች ሁሉ ዕለት ሞትን ማሰብ በአዳም ልጆች ሁሉ ላይ የምታስደነግጥና ልብን የምታስፈራ ናት። በመንግስቱ ዙፋን ከሚቀመጥ ንጉስ ጀምሮ አመድና በትቢያ ላይ እስከሚተኛ በአመድና በትቢያ ላይ እስከሚተኛ በአመድና በትቢያ ላይ እስከሚተኛ ድሃ ድረስ፣ ቀይ ግምጃ ከሚለብስና ዘውድ ከሚቀዳጅ ጀምሮ የተናቀ ልብስን እስከሚለብስ ድረስ ቁጣና ቅንዓት፣ ንዝንዝና ሁከት፣ ሞትና መፍራትና ክርክር ሐሜትም አለ። በመኝታው በተኛ ጊዜ የሌሊት እንቅልፍ ሐሳቡን ይለውጠዋል። እርፈቱ ጥቂት ወይም እንደ ኢምንት ነው። ይህ ሁሉ በመኝታው ይታወቃል። አንድ ጊዜ እንደ ሸንጎ ተከማችቶ ያገኘዋል። ከሰልፍ እንደሚሸሽ ሰውም የልቦናውን ምክር ያወላውላታል። የሸሸው ሰው ግን ዕለቱን ያመልጣል። ፍርሃቱን እርሱ ራሱ ያደንቃታል። ይህ ሁሉ በሰው ላይ እስከ እንስሳ ድረስ አለ። ይህም በኃጢአተኞች ሰዎች ላይ ሰባት እጥፍ ይብሳል። ሞትና መታበይ፣ ቸነፈርና ጦርነት፣ ቀናና ሞትና መታበይ፣ ቸነፈርና ጦርነት፣ ቀጠናና የልብ ቁስል፣ መቅሰፍትም፣ ይህ ሁሉ በኃጢአተኞች ሰዎች ላይ የተፈጠረ በእነርሱም ምክንያት የጥፋት ውሃ መጣ። በእነርሱም ምክንያት የጥፋት ውሃ መጣ። ሁሉ ከምድር በተፈጠረ ሁሉ ወደ ምድር ይመለሳል። የወንዙ ውሃ ሁሉ ወደ ውቅያኖስ ይመለሳል። የክፋት ውጤት መማለጃና አመፃ ሁሉ ይደመሰሳሉ። ሃይማኖት ግን ለዘላለሙ ትጸናለች። የአመፃ ገንዘብ እንደ ፈሳሽ ውሃ ይደርቃል። በዘነበም ጊዜ እንደ ታላቅ መብረቅ ጮሆ ይጠፋል። እርሱ እጁን ከዘረጋ ደስ ያሰኛል። የሚክዱት ሰዎች ግን ፈጽመው ይጠፋሉ። የኃጢአተኞች ልጆች ቅርንጫፎች አይበዙም። የእርኩሳን ሰዎች ስራቸው በሚያድጥ አለት ላይ እንደወደቀ ዘር ነው። በውሃና በወንዝ ዳር የበቀለ አረምም ከሳሩ ሁሉ ቀድሞ ይነቀላል።
ጸጋ ግን በበረከት እንደ እግዚአብሔር ገነት ናት። ምጽዋትን ለዘላለም ጸንቶ ይኖራል። የሚዘጋጅና የሚሰራ ሰው ሕይወቱ ጣፋጭ ነው። ከእነዚህም ከሁለቱ ይልቅ የተቀበረ ወርቅን ማግኘት ደስ ያሰኛል። ልጆችና የሀገር ሕንጻ ስምም ያስጠራሉ። ከእነዚህም ከሁለቱ ይልቅ ምንም ነውር የሌለባት ሴት ደስ ታሰኛለች። ወይንና ማህሌት ልብን ደስ ያሰኛሉ። ከሁለቱም ይልቅ ጥበብን መውደድ ደስ ያሰኛል። በገናና መሰንቆ ሰውነትን ደስ ያሰኟታል። ከሁለቱም ይልቅ ልዝብ አንደበት ደስ ያሰኛል። ደምግባትና ውበት ዓይንን ደስ ያሰኟታል። ከሁለቱም ይልቅ ቡቃያ ደስ ያሰኛል። ወዳጅና ጓደኛ በዘመናቸው ይጠቀማሉ። ከሁለቱም ይልቅ ደግ ሴት ባሏን ትጠቅማለች። ወንድሞችና ረዳት በመከራ ቀን ይጠቀማሉ። ከሁለቱም ይልቅ ለማዳን ምጽዋት ትበልጣለች። ወርቅና ብርሃን ሀገርን ያጸናሉ። ከሁለቱም ይልቅ በጎ ምክር ደስ ታሰኛለች። ባለጸግነትና ገንዘብ ልቦናን ደስ ያሰኛሉ። ከሁለቱም ይልቅ እግዚአብሔር መፍራት ደስ ያሰኛል። እግዚአብሔርን መፍራት የምታሳጣው የለም፣ አጋዥም አትሻም። እግዚአብሔርን መፍራት በበረከትዋ እንደ እግዚአብሔር ገነት ናት። ክብርና ደስታም ሁሉ በእርሱ አለ። ልጄ ሆይ በጉልበትህ ሳለህ ልመናን አትውደዳት፣ ከመለመን መሞት ይሻላል። የሌላ ማዕድ ደጅ የሚጠና ተስፋ የሚያደርግ ሰው ኑሮው እንዴት እንደሞተ። የሌላ ማዕድ ደጅ የሚጠና ተስፋ የሚያደርግ ሰው ኑሮው እንደሞተ ሰው ነው። የሰው እህል የሚወድ ሰው ከሐሜት አይድንም። የተመከረ ብልህ ሰው ግን ከሁሉ ይጠበቃል። የተመከረ ብልህ ሰው ግን ከሁሉ ይጠበቃል። ለማያፍር ሰው አፍ ልመና ጣፋጭ ነው፣ በሆዱ ግን እሳት ትነድዳለች ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ሲራክ ምዕራፍ 41 ስለ ሞት። ሞት ሆይ ሰው በድህና ሲኖር በሁሉ ተዘጋጅቶ ሳለ ኃይልም ሳለው ለመብላት ሆዱ ተከፍቶ ሳለ በሰው ላይ በምትመጣ ጊዜ ስም አጠራርህ እንዴት መራራ ነው። ሞት ሆይ ኃይል በሌለው ፈጽሞ ባረጀ ሊያደርገውም የሚችል ምንም በሌለው የሚያውቀውም በሌለው በድሃ ሰው ላይ በምትመጣ ጊዜ ፍርድህ እንዴት መልካም ነው። የሞትን ፍርድ አትፍራ። ከአንተም በፊት የነበሩትን ከአንተም በኋላ የሚነሱትን አስባቸው። የእግዚአብሔር ፍርድ በሰው ሁሉ ላይ ነው። እንግዲህ የእግዚአብሔርን ፍቃድ ለምን ትነቅፋለህ? እንግዲህ የእግዚአብሔርን ፍቃድ ለምን ትነቅፋለህ? 10 ዓመት፣ 10 ዓመት፣ 100 ዓመት፣ 1000 ዓመትም በሕይወት ብትኖር ከሞት ጋር ክርክር የለህም። የኃጢአተኞች ሰዎች ልጆች ጉስቋሎች ልጆች ይሆናሉ። የክፉዎች ሰዎች ቤታቸው ይፈርሳል። የኃጢአተኞች ልጆችም ርስታቸው ያጣሉ። ኃጢአታቸውም ከዘራቸው ጋር አደገ፣ ስለ እርሱ ይዋረዳሉና። የኃጢአተኛ አባት ልጆች ይጎሰቁላሉ። የልዑል እግዚአብሔር ሕግ ላፈረሳችሁ ኃጢአተኞች ሰዎች ወዮላችሁ። ብትወልዱም ለእርግማን ትወልዳላችሁ፣ ብትሞቱም እድል ፈንታችሁ እርግማን ነው። ሁሉ ከምድር ተፈጠረ፣ መመለሻውም ወደ ምድር ነው። ኃጢአተኞቹም እንዲሁ ከርግማን ወደ ጥፋት ይሄዳሉ። የሰው ሐዘኑ ስለ ሰውነቱ ነው። የኃጢአተኞች ስማቸው ይደመሰሳሉ። መልካም ስምን ታስጠራ ዘንድ አስብ። ከሺህ ታላላቅ የወርቅ መዝገባትም እርሱ ብቻ ይቀርሃል። በዘመንህ ቁጥር በደስታ መኖር መልካም ነው፣ እርሱ ለዘላለም ጸንቶ ይኖርልሃልና። መልካም ስም ይሻላል። ጥበብ ግን ልጆቿን በሰላም ትጠብቃቸዋለች።
የተሰወረ ጥበብ የማይታይ ድልብ የሁለቱ ጥቅማቸው ምንድን ነው? ጥበብ ግን ልጆቿን በሰላም ትጠብቃቸዋለች። የተሰወረ ጥበብና የማይታይ ድልብ የሁለቱ ጥቅማቸው ምንድን ነው? ጥበቡ ከሚሰወር ሰው ስንፍናውን የሚሰውር ሰው ይሻላል። ጥበቡን ከሚሰውር ሰው ስንፍናውን የሚሰውር ሰው ይሻላል። እንግዲህ ቃሌን ጥበቤን እፈሩ። እንግዲህ ቃሌንና ጥበቤን አፍሩ አፍሩ። ይቅርታ ለቃሉ። ጥበቡን ከሚሰውር ሰው ስንፍናውን የሚሰውር ሰው ይሻላል። እንግዲህ ቃሌንና ጥበቤን እፈሩ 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 አፈሩ አፍሩ። እንደገና ሀሳቤ ተቀየረ፣ አልገባኝ አለ። እንደገና ልድገመው። በስመ ስላሴ። እሺ፣ ከቁጥር 13 ጀምሬ ልድገመው ማለት ነው። እሺ፣ ከቁጥር 10 ይቅርታ። ሁሉ ከምድር ተፈጠረ አለ፣ መመለሻውም ወደ ምድር ነው። ኃጢአታቸውም እንዲሁ ከእርግማን ወደ ጥፋት ይሄዳሉ። የሰው ሐዘኑ ስለ ሰውነቱ ነው። የኃጢአተኞች ስማቸው ይደመሰሳል። መልካም ስምን ታስጠራ ዘንድ አስብ። ከሺህ ታላላቅ የወርቅ መዘጋባት እርሱ ብቻ ይቀርሃል። በዘመንህም ቁጥር በደስታ መኖር መልካም ነው። እርሱ ለዘላለም ጸንቶ ይኖርልሃልና መልካም ስም ይሻላል። ጥበብ ግን ልጆቿን በሰላም ትጠብቃቸዋለች። የተሰወረ ጥበብና የማይታይ ድልብ የሁለቱ ጥቅማቸው ምንድን ነው? ጥበቡን ከሚሰውር ስንፍናውን የሚሰውር ሰው ይሻላል። እንግዲህ ቃሌንና ጥበቤን እሺ፣ አሁን ገባኝ። ጥበቡን ከሚሰውር ሰው ስንፍናውን የሚሰውር ሰው ይሻላል። እንግዲህ ቃሌንና ጥበቤን እፈሩ። የሚያፍር ሁሉ በበጎ ይጠበቃል፣ በሁሉ ይማከር ዘንድ ሁሉ የታመነ አይደለም። ልጅ እንወልዳለን ብለው በዝሙት መኖር ለአባትና ለእናት ህፍረት ነው። ለአለቃና ለታላላቆች መዋሸት ህፍረት ነው። ለሹምና ለዳኛ ቃል መለወጥ ህፍረት ነው። ለማህበርና ለሕዝብም መሳት ህፍረት ነው። ከጓደኛህና ከወዳጅ ጋር መከዳዳትም ህፍረት ነው። ለእንግዳ በእንግድነት ካደረበት ቤት ሰርቆ መሄድ ህፍረት ነው። የእግዚአብሔር እውነትና ቃል ኪዳን ማፍረስ ህፍረት ነው። የሌላ ሰው እህል ለመብላት በመስገብገብ መቅረብ ህፍረት ነው። አደራ ካስጠበቁህ ገንዘብና ከባልንጀራህ ገንዘብ መስረቅ ህፍረት ነው። የሚጠራህን ሰው ቸል ማለት ህፍረት ነው። ወደ ሌላ ሰው ሚስትም መመልከት ህፍረት ነው። በመከራም ጊዜ ባልንጀራህን ቸል ማለት ህፍረት ነው። በሌላ ሰው ገንዘብ መሳሳት ህፍረት ነው። የጎልማሳ ሚስት ማነጋገርም ህፍረት ነው። ገረዱንም አታባብላት፣ ወደ መኝታዋም አትቅረብ። ወዳጅህን መሳደብ ህፍረት ነው። ከሰጠኸውም በኋላ አትሳደብ። የሰማኸውን ነገር ማውጣት መናገር ሀፍረት ነው። የሰማኸውን ነገር ማውጣት መናገር ሀፍረት ነው። ሚስጥርን መግለጥ ህፍረት ነው። ይህ ብትጠብቅ በእውነት ህፍረ ገጽ ያለህ ትሆናለህ። በሰውም ሁሉ ዘንድ መወደድን ታገኛለህ። እኒህን ሁሉ ከጠበቅን በሰውም ዘንድ መወደድን በእግዚአብሔር ዘንድም ጽድቅ እናገኛለን። እሺ፣ መጽሐፍ ሲራክ ምዕራፍ 42። ነገር ግን ስለዚህ ነገር አትፈር፣ ስለ እግዚአብሔር ሕግ በደል እንዳይሆንብህ የሰው ፊት አይተህ አታድላ። ስለ ልዑል ሕግና ስለ ቃል ኪዳኑ አትፈር፣ በደለኛውም እንዳታነጻው ስለ ፍርድህም አትፈር። ከጓደኛ ጋር ገንዘብህን በተሳሰብክ ጊዜ አትፈር። ስለ ዋጋህና ስለ ርስትህም አትፈር። ስለ ሚዛንና ስለ ስለ ላዳንም ጥቂት ቢሆን ብዙም ቢሆን ስለ ገንዘብህ አትፈር። ስለሚረባህና ስለሚጠቅምህም ሁሉ አትፈር። ልጆችህን ስለማስተማር አትፈር። ክፉ ባሪያንም ጎኑን ግረፈው። ክፉ ባሪያንም ጎን ጎኑን ግረፈው። በክፉ ሴት ላይ ቁልፍ መያዝ መልካም ነው። በክፉ ሴት ላይ ቁልፍ መያዝ መልካም ነው። ብዙ እጆች ካሉበት ዘንድ በቁልፍ አኑሩ። ብዙ እጆች ካሉበት ዘንድ በቁልፍ አኑሩ። እሺ፣ የምትሰራውንም ሁሉ በቁጥር በመስፈሪያና በሚዛን አድርግ። ያገባኸውን፣ ያወጣኸውን፣ የሰጠኸውን፣ የተቀበልኸውን ሁሉ በጽሑፍ ይሁንህ። ሰነፍን ሰው፣ አእምሮ የሌለውን ሰው፣ በእርጅናውም ወደ ዝሙት የሚሄድ ሽማግሌ ስለ መምከር አትፈር። ስለዚህ በሰው ሁሉ ዘንድ በእውነት ብለህ አዋቂ ትሆናለህ። ሴት ልጅ ለአባቷ ስውር የእንቅልፍ እጦት ናት። የወጣትነት እድሜዋ እንዳያልፍባት ከተዳረችም በኋላ እንዳትጠላ ስለ እርሷ ማሰብ እንቅልፍን ያሳጠዋል። በድንግልናዋ እንዳትደፈር በአባቷም ቤት ጸንሳ እንዳትገኝ በአባቷ ቤት ጸንሳ እንዳትገኝ ምናልባትም ከባሏ ጋር ሳለች እንዳትበድል ካገባችም በኋላ መካን እንዳትሆን የጠላት መዘባበቻም በከተማ መነጋገሪያ በሕዝብ መካከል መሰደቢያ እንዳታደርግህ በብዙ ሰዎች ፊት እንዳታሳፍርህ የማታፍር ልጅን አጽንተህ ጠብቃት። ለሰው ሁሉ ስል ስለ መልኩ አታድላላት። ለሰው ሁሉ ስለ መልኩ አታድላላት። በሴቶች መካከል አትግባ። ከልብስ ብል ይገኛል፣ ከልብስ ብል ይገኛል፣ ክፋትም ሁሉ ከሴቶች ይገኛል። ኅፍረትንና ቅንዓትንም ከምታመጣ ሴት ደግነት የወንድ ክፋት ይሻላል። ኅፍረትንና ቅጣትን ከምታመጣ ሴት ደግነት ኅፍረትንና ቅንዓትን ከምታመጣ ሴት ደግነት የወንድ ክፋት ይሻላል። የእግዚአብሔር ክብር በፍጥረቱ። እንግዲህ ወዲህ ግን የእግዚአብሔርን ስራ አስባለሁ፣ ያየሁትን እናገራለሁ። ፍጥረት ሁሉ በእግዚአብሔር ቃል ተፈጥሯል። ፀሐይ ያበራል፣ ሁሉንም ያሳያል። የእግዚአብሔር ጌትነቱ በስራ ሁሉ ላይ ምሉኡ ነው። ሁሉ በክብሩ ይጸና ዘንድ ሁሉን ቻይ እግዚአብሔር ያጸናውን አላደረገምን? ጥልቅንና ልብን መርምሮ ያውቃቸዋል፣ ምክራቸውንም ሁሉ ያውቃል። እግዚአብሔር የልቦናን ሐሳብን ሁሉ ያውቃል። የዓለምን ምልክት ያያል፣ ያለፈውን የሚመጣውን እርሱ ይናገራል። የተሰወረውን ፍለጋ ይገለጣል። ከምክርም ሁሉ የሚያመልጠው ያለፈውን የሚመጣውንም እርሱ ይናገራል። የተሰወረውን ፍለጋ ይገልጣል። ከምክርም ሁሉ የሚያመልጥ የለም። ከነገር ሁሉ አንድ ቃል ስንኳ የሚሰወር የለም። የጥበቡን ገናናነት አስጌጠ። ይህችም ዓለም ሳይፈጠር የነበረች ናት፣ ለዘላለም ትኖራለች፣ አትጨምርም አትጎድልም። አንድ መካርን ስንኳ አይፈልግም። ስራው ሁሉ ያማረ ነው፣ ለማየትም እንደ ብርሃን ነው። ይህ ሁሉ ለዘላለም ሕያው ሆኖ ይኖራል። ለጥቅም በሚፈልጉት ጊዜ ይሰማል። ሁሉም አንዱ የሌላው ተቃራኒ በመሆን ሁለት ሁለት ናቸው። ምንም ነጠላ አድርጎ የፈጠረው የለም። ለመልካም ነገር አንዱን ከሁለተኛው ጋር አጸናው። ክብሩን ከማየት ማን ይጠግባል? ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ሲራክ ምዕራፍ 43፣ ይቅርታ። የጠራች ጠፈርን በህዋው ላይ አጸናት። የሰማይ መታየት በክብሩ ነው። ብርሃኑ ያሳየ ዘንድ ፀሐይን ያወጣል። የሰማይ ብርሃን ስርዓቱን ድንቅ ነው።
በዋዕዩም ሀገሩን ያቃጥላል። ዋዕዩንስ ማን ይቋቋመዋል? ዋዕዩንም እሳት እንደሚነድድባት ምድጃ ያደርጋል። ፀሐይ ግን ከሦስት ጊዜ በላይ የበለጠ ተራሮች ያቃጥላቸዋል። ከእርሱ የሚወጣው እሳታዊ ዋዒ የሚልከውን ብርሃን ዓይን ያጨልማል። የፈጠረው እግዚአብሔር ታላቅ ነው፣ በቃሉም ፈጥኖ ይሄዳል። ጨረቃ ለሁሉ የዘመን መለኪያ ናት፣ ለዓለምም ሁሉ ምልክት ናት። በእርሷም ቀን ይለያል፣ በጨረቃም የበዓል ምልክት ይታወቃል። ሕጽጽ እያደረገች የምታልቅ ብርሃን እያደረገች የምታልቅ ብርሃን እርሷ ናት። ጨረቃስ እንደ ስሟ ናት፣ እድገቷም ድንቅ ነው። እድገቷም ድንቅ ነው። በሰማይ ሰራዊት ሥርዓት ሕጸጽንና ምልዓትን ማፈራረቅዋ ድንቅ ነው። በሰማይ ሰራዊት መካከል ታበራለች። የሰማይ ጌጥ የከዋክብት ብርሃን ነው። በእግዚአብሔር ሰማይ ለዓለም ያበራሉ፣ በቅዱሱም ቃል በየሥራቸው ጸንተው ይኖራሉ። ከሥርዓታቸው ወጥተው አያልፉም። ብርሃኑ ፈጽሞ ያማረ ነው። ቀስተ ደመናውም አይተህ ፈጣሪውን አመስግነው። ቀስተ ደመናውን አይተህ ፈጣሪውን አመስግነው። በሰማይ ይከፍላል፣ ብርሃኑን ይከበዋል። የልዑል እጅም ይከፍለዋል። በትእዛዙ በረድ ይዘንባል፣ መብረቅም በፍቃዱ ፈጥኖ ይወርዳል። ስለዚህ ነገር መዛግብትን ይገልጣል፣ ደመናትን እንደ ወፎች ይበራሉ። በገናናቱም ደመናትን ያጸናቸዋል፣ የበረድ ድንጋይም ይሰባብራል። በመጎብኘቱም ተራሮችን ይነዋውጣሉ። በፈቃዱም የምስራቅ ነፍስ ይነፍሳል፣ የመብረቁም ድምፅ ምድርን ያስፈራታል። የምዕራብ ነፍስ ሰውነትን ያደርቃታል። በረድን እንደሚበርሩ ወፎች ይበትነዋል። አወራረዱም እንደ አንበጣ አወራረድ ነው። የንጣቱ ውበት ለዓይን ድንቅ ነው፣ መዝነቡም ለልብ ድንቅ ነው። በረድን እንደ ጨው ያፈስሰዋል፣ ጉምን በምድር ላይ ይበትነዋል። ውርጭም ከረጋ በኋላ እንደ ሻፎ የብርሴ ሰባሪ ብልጭ ይላል። የቀዘቀዘው የምስራቅ ነፍስም ይነፍሳል። ውርጩም በውሃ ላይ ይረጋል፣ በውሃው መከማቻ ላይ ይቆማል። እንደ ብረት ልብስም በውሃ ላይ ይኖራል፣ ይሸፍናታል። በውሃ ላይ ይኖራል፣ ይሸፍናታል። ተራራም ይባላል። ምድረ በዳው ያቃጥላል፣ ሳሩን እንደ እሳት ያቃጥለዋል። የሰው ሁሉ ፈውስ ፈጥኖ የሚመጣ ካፊያ ነው። ዝናብም ወደ ምድር በወረደ ጊዜ ደስ ያሰኘኛል። በእርሱ ምክር ጥልቁ ይደርቃል፣ በዛም ደሴቶችን ተከለ። በባህርም የሚሄዱ ሰዎች መከራዋን ይናገራሉ፣ እኛም ሰምተን እናደንቃለን። በዚያም ስራው ፈጽሞ ድንቅ ነው። ከብትን መግዛት በየወገኑ ነው፣ ለበጎ መዓዛም ከእርሱ መስዋዕት ይሰዋለታል። በቃሉም ሁሉ ይደረጋል። ብዙ ነገርን እንናገራለን፣ ብዙ ነገርን እንናገራለን፣ መፈጸምም አንችልም። ነገር ግን የነገሩ ሁሉ መጨረሻ እርሱ ብቻ ነው። ከፍጥረት ሁሉ እርሱ ይበልጣልና እርሱም ማመስገን ምን ያህል እንችላለን? እግዚአብሔር የሚያስፈራ ነው፣ እጅግም ታላቅ ነው፣ ኃይሉም ድንቅ ነው። ጨርሳችሁ ማመስገንን አትጠነቀቁምና የተቻላችሁን ያህል እግዚአብሔርን አመስግኑት። እርሱ ግን ከዚህ ሁሉ በላይ ነው። በፍጹም ኃይላችሁ አግንኑት፣ አትደርሱበትምና እርሱን ማመስገንን ቸል አትበሉ። እርሱን አይቶ የሚናገር ማን ነው? እንደ ገናንነቱስ መጠን ማን ያገነዋል? የማይታየው ከዚህ የሚበልጠው ፍጥረቱ ብዙ ነው። ነገር ግን ያየነው ፍጥረት ጥቂት ብቻ ነው። እግዚአብሔር ሁሉን ፈጥሯልና ለጻድቃን ጥበብን ሰጣቸው ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 ዓመት ያማረ ፍሬ እንድናፈራ እግዚአብሔር ይርዳን፣ አሜን። መጽሐፈ ሲራክ ምዕራፍ 44። መጽሐፈ ሲራክ ምዕራፍ 44። የቀደሙ አባቶች ውዳሴ። የቀደሙ አባቶች ውዳሴ። የከበሩ ሰዎችና አባቶቻችን በዘመናቸው እናመስግናቸው። እግዚአብሔር ብዙ ክብርን ሰጥቷቸዋልና ከመጀመሪያ ጀምሮ አግንኗቸዋልና በኃይላቸውም ስማቸውን ያስጠሩ፣ በጥበባቸው የሚመከሩ፣ ትንቢትንም የሚናገሩ ሰዎች በመንግስታቸው ገዙ። የአሕዛብ ነገስታት በሰልፋቸው፣ የሕዝቡ ጸሐፊዎች በምክራቸው፣ በልባቸውም ባለ በቃላቸው ጥበብ ምስጋናንና ያማረ መሰንቆን የሚፈልጉ፣ በመጽሐፍት እንደተጻፈ አድርገው የሚያመሰግኑ፣ ባለጸጎች የሆኑ፣ ገንዘባቸው የሚበቃቸው፣ በቤታቸውም በደህና የሚኖሩ ሰዎች፣ እነዚህ ሁሉ በዘመናቸው የከበሩ፣ በሕይወታቸው የተዘጋጁ ናቸው። ከእነርሱም ውዳሴያቸውን ይነግሩ ዘንድ የከበረ ስምን የተዉ አሉ። የሚያስባቸው የሌለ የጠፋም እንዳልተፈጠሩና እንዳልተወለዱ የሆኑም አሉ። ልጆቻቸው ከእነርሱ ጋር እንደ እነርሱ ጠፉ። እነዚህ ግን ጽድቅን ያልተዘነጋችባቸው ይቅርታን የተሞሉ ናቸው። ያማረች ርስታቸው ከልጆቻቸው ጋር ለዘላለም ጸንታ ትኖራለች። ያማረች ርስታቸው ከልጆቻቸው ጋር ጸንታ ትኖራለች። ጸንታ ለዘላለም ትኖራለች። እሺ፣ ዘራቸው ፈጥኖ ይቆማል፣ ልጆቻቸው በእነርሱ ፈንታ ናቸው። ዘራቸውም ለዘላለም ይኖራል። ክብራቸው አያልቅም፣ ስጋቸውም በሰላም ተቀበረ። ስማቸውም ለዘላለም ጸንታ ትኖራለች። አሕዛብ ጥበባቸውን ይናገራሉ፣ በአሕዛብ ሸንጎ ያመሰግኗቸዋል። ስለ ሄኖክና ኖህ። ስለ ሄኖክና ኖህ። ሄኖክ፣ ስለ ሄኖክና ኖህ። ሄኖክ እግዚአብሔርን ደስ አሰኘው፣ እግዚአብሔር እርሱን ሰወረው፣ ንስሐ የሚገቡ ዘንድ ለትውልድ ሁሉ አብነት ሆነ። ሄኖክ። ኖህም ፍጹም ጻድቅ ሆኖ ተገኘ። በጥፋት ዘመን እርሱ ለዓለም ምክንያት ሆነ። ማን? ኖህም። ኖህ ፍጹም ጻድቅ ሆኖ ተገኘ። በጥፋትም ዘመን እርሱ ለዓለም ምክንያት ሆነ። የጥፋት ውሃ በወረደ ጊዜ እርሱ ለምድር ዘር ሆኖ ቀረ። የጥፋት ውሃ ሰውን ሁሉ እንዳያጠፋው እግዚአብሔር ከእርሱ ጋር ለዘላለም ቃል ኪዳን አደረገ። ኖህ ጋር፣ ኖህ፣ ኖህ፣ ኖህ። እሺ፣ ስለ አብርሃም። የአሕዛብ ሁሉ አባት አብርሃም ታላቅ ነው። የልዑል ሕግ የጠበቀ፣ ከእርሱ ጋር ቃል ኪዳን ያደረገ፣ በክብር እርሱን የሚመስል አልተገኘም። አብርሃም። እግዚአብሔር በሰውነቱ ቃል ኪዳን አጸናለት። በፈተነውም ጊዜ የታመነ ሆኖ ተገኘ አብርሃም። ስለዚህም አሕዛብ በዘሩ ይባረኩ ዘንድ፣ እንደ ባህር አሸዋ ያበዛቸው ዘንድ፣ ዘሩም እንደ ሰማይ ከዋክብት ይበዙ ዘንድ፣ ከባህር እስከ ባህር ድረስ ያወርሳቸው ዘንድ፣ ከወንዞች እስከ ምድር ዳርቻ ድረስ ያወርሳቸው ዘንድ ቃል ኪዳን አጸናለት እግዚአብሔር አምላክ ለአብርሃም። ይስሐቅና ያዕቆብ። ይስሐቅና ያዕቆብ። እሺ፣ ሄኖክን አይተናል፣ ኖህን፣ እዛ አብርሃም፣ ይስሐቅና ያዕቆብ። እሺ፣ ይስሐቅና ያዕቆብ። ስለ ይስሐቅ ስለ አባቱ ስለ አብርሃም ደግነት። ስለ ይስሐቅ ስለ አባቱ ስለ አብርሃም ደግነት። ለሰው ሁሉ የምትሆን በረከትን ቃል ኪዳንን አጸናለት። ለይስሐቅ በያዕቆብም ራስ ላይ አረፈች፣ በረከትን ተገለጠችለት። እርሷንም ርስት አድርጎ ሰጠው። ርስታቸውን በየወገናቸው ለየላቸው። ለ12 ነገድም ርስታቸውን ከፈለላቸው። ከእነርሱም የከበሩ በሰው ዘንድ ሞገስን ያገኙ በእግዚአብሔር በሰውም ዘንድ የተወደዱ ጻድቃን ሰዎችን አስነሳ። ማን? ያዕቆብ። እሺ፣ አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መጽሐፍ ሲራክ ምዕራፍ 45 ሙሴ። ስለ ሙሴ ደግሞ ሙሴም ስም አጠራሩ የተባረከ ነው። መታሰቢያውን አምሳሉም እንደ ቅዱሳን ክብር ነው። ከፍ ከፍ ከፍም አደረገው፣ በጠላቶችም ላይ የሚያስፈራ ሆነ። በቃሉም ታምራትን አደረገ፣ በነገስታቱም ፊት አከበረው። ስለ አሕዛቡም አዘዘው፣ ክብሩንም አሳየው። ስለ ሃይማኖቱ ስለ የዋህነቱ ቀደሰው፣ ከሰውም ሁሉ እርሱ መረጠው። ቃሉንም አሰማው፣ ወደ ደመናውም ውስጥ አገባው፣ ትእዛዙንም በፊቱ ሰጠው። ለያዕቆብ ቃል ኪዳኑን ለእስራኤልም ፍርዱን ያስተምር ዘንድ የሕይወት ሕግን ሰጠው። ለማን? ለሙሴ። እግዚአብሔር ይመስገን። እሺ፣ መጽሐፍ ሲራክ አሮን ላይ ነው ያለነው አሁን ማለት ነው። ሙሴን አይተናል። እንግዲህ አሮን ከሌዊ ወገን የተወለደ ወንድሙ አሮን እንደ እርሱ ታላቅ ነው። ከሌዊ ወገን የተወለደ ወንድሙ አሮንም እንደ እርሱ ታላቅ ነው፣ ቅዱስም የከበረ ነው። የዘላለም ሕግን አጸናለት፣ በሕዝብም መካከል ክህነትን ሰጠው። በአማረ ጌጥም አስደነቀው፣ የክብር ልብስንም አለበሰው፣ በሁሉ ዘንድ አስመካው። በከበሩ ልብሶች አጸናው፣ እጀ ሰፊና እጀ ጠባብን ኤፍድንም አለበሰው። በዙሪያውም ብዙ ሮማንን የወርቅ ጸናጽል አለ። በዙሪያውም ብዙ ሮማን እና የወርቅ ጸናጽል አለ። ሮማን ፍሬ ነው። እሺ፣ ሮማን okay። እሺ፣ በሮማን ካሜራውን ላቁም። ያው አሮንን ልድገመው፣ ይቅርታ። አሮን ከሌዊ ወገን የተወለደ ወንድሙ አሮን እንደ እርሱ ታላቅ ነው። ወንድሙ አሮን እንደ እርሱ ታላቅ ነው። ቅዱስም የከበረ ነው። የዘላለም ሕግ አጸናለት። በሕዝቡ መካከል ክህነትን ሰጠው። በአማረ ጌጥም አስደነቀው። የክብር ልብስን አለበሰው። በሁሉ ዘንድ አስመካው። በከበሩ ልብሶችም አጸናው። እጀ ሰፊና እጀ ጠባብን ኤፍደንንም አለበሰው። በዙሪያውም ብዙ ሮማን የወርቅ ጸናጽልም አለ። በእግሩም በረገጠ ጊዜ የመርገፍ ድምፅ በቤተ መቅደስ ይሰማ ዘንድ ይጮህ ነበር። ይህ ለሕዝቡ ለልጆቻቸው መታሰቢያ ሆነ። የተለየ ሰማያዊ ሐር ያለበት አራት ህብረት አምስተኛ ወርቅ ዘቦ ያለበት በነጭ ሐር የተሰራ ልብስ በሚገባ በእውነት ነገርን የተሰራ ልብስ መትከፍ አለበሰው። የነጭ ሐር የሚሆነው ፈትሉ እጥፍ የሆነ ዕንቁ ያለበት የማህተብ ቅርጽ ያለበት ልብስም በልብስ ላይ አለበሰው።
እጀ ጠባቡም በወርቅ የተሰራ ነው። በየወገናቸው መታሰቢያ ሊሆን በ12ቱ ነገድ እስራኤል ልጆች ቁጥር ልክ የተጻፈ ነው። እጀ ጠባቡም በወርቅ የተሰራ ነው። በየወገናቸው መታሰቢያ ሊሆን በ12ቱ ነገደ እስራኤል ቁጥር ልክ የተጻፉ ናቸው። በማዕተብ መልክ አምሳል የተሰራ የወርቅ አክሊልን በማዕተብ መልክ አምሳል የተሰራ የወርቅ አክሊልን በዝግራ መጠምጠሚያ ላይ አደረገለት። የተለየ የክብሩ መመኪያ የሚሆን ታምራትን የሚያደርግበት ለዓይን የተወደደ ጌጡ ፈጽሞ ያማረ የወርቅ መጠምጠሚያ በዝግራ መጠምጠሚያ ላይ አደረገለት። ከእርሱ አስቀድሞ እንደ እርሱ ልብስ ያለ ልብስ አልተሰራም። ከልጆቹ ብቻ በቀር ለዘላለም ከዘመዶቹ በቀር እንደ እርሱ የለበሰ የለም። አሮን ሁል ጊዜ በየዕለቱ የጠዋትና የማታ መስዋዕት ይሰዋለት ዘንድ ሙሴም እጃቸውን ቀባላቸው። የተቀደሰውን ዘይት ቀባው። ለዘላለም ሕግ ሆነው ይገዙለት ዘንድ ካህናትም የሆኑት ዘንድ ሕዝቡንም በስሙ ይባርኳቸው ዘንድ ሰማይ ጸንቶ በሚኖርበት ዘመን ልክ ለልጆቹ ሕግ ሆናቸው። ለእግዚአብሔር መስዋዕት ይሰዋ ዘንድ የበጎ መዓዛ መታሰቢያ ሊሆን ዕጣንን ያጥን ዘንድ ለሕዝቡ ኃጢአታቸውን ያስተሰርይላቸው ዘንድ ከሕያዋን ሁሉ እርሱን መረጠ። ትእዛዛቱን ሰጠው። ለያዕቆብ ምክሩን ያስተምረው ለእስራኤልም ሕጉን ያስተምረው ዘንድ። ይቅርታ ልጅ ልድገመው አልገባኝም። ከ16 ጀምሬ ማለት ነው። እሺ፣ አንዳንድ ጊዜ ሀሳብ። እሺ፣ ለእግዚአብሔር መስዋዕት ይሰዋ ዘንድ የበጎ መዓዛ መታሰቢያ ሊሆን ዕጣንን ያጥን ዘንድ ለሕዝቡም ኃጢአታቸውን ያስተሰርይላቸው ዘንድ ከሕያዋን ሁሉ እርሱን መረጠ። ትእዛዛቱን ሰጠው። ለያዕቆብም ምስክሩን ያስተምረው ለእስራኤልም ሕጉን ያስተምረው ዘንድ ፍርድንና ስልጣንን ሰጠው። ሌሎች ግን ተቃወሙት። የዳታንና የአቤሮን የሆኑ ሰዎች የአናቆሬም ሰራዊት በመንደድና በመቆጣት በምድረ በዳ ቀኑበት። እግዚአብሔር አያቸው፣ ደስም አላሰኙትም። የዳታንና የአቤሮን የሆኑ ሰዎች የናቆሬም ሰራዊት በመናደድና በመቆጣት በምድረ በዳ ቀኑበት። እግዚአብሔር አያቸው፣ ደስም አላሰኙትም። ተቆጥቶም አጠፋቸው። ተቆጥቶም አጠፋቸው። የአቤሮን ሰዎችን ማለት ነው። የአቤሮን ሰዎች እሺ፣ ተቆጥቶም አጠፋቸው። በእነርሱ ላይ ድንቅ ታምራትን አደረገ፣ በእሳት አጠፋቸው። ለአሮን ክብርን ጨመረለት። እሺ፣ የአቤሮን ሰዎች ነው ያኔ በመናደድና በመቆጣት ምድረ በዳን የቀኑበት ማለት ነው። የአሮን ሰዎች ማለት ነው። የአቤሮን ሰዎች፣ ከዛስ የአቤሮን ሰዎች ማለት ነው። እዛ ለአሮን ነው አይደለ እንትን ያደረገለት። እሺ፣ ለአሮን፣ አዎ፣ ለአሮን ክብር ጨመረለት ከዛ ማለት ነው። የአቤሮንና የአሮን፣ ቆይ ካሜራው ላቁም እስኪ። እሺ፣ ለአሮን ክብርን ጨመረለት። የእህላቸውን ቀዳማያት እድል ፈንታ አድርጎ ሰጠው። ለእርሱም ለልጆቹ የሰጣቸው የእግዚአብሔር መስዋዕት ይበሉት ዘንድ የሚያጠግባቸው አስራቱን አስቀድሞ ሰራላቸው። የሕዝቡም ምድር አልተካፈለም፣ ከሕዝቡም ጋር ርስትን አልወረሰም። እርሱ ራሱ እግዚአብሔር እድሉ ርስቱም ነውና። የሕዝቡ ምድር አልተካፈለም፣ የሕዝቡንም ምድር አልተካፈለም፣ ከሕዝብም ጋር ርስትን አልወረሰም። እርሱ ራሱ እግዚአብሔር እድሉ ርስቱም ነውና። ማን? አሮን ማለት ነው። አሮን። እሺ። ፌንሃስ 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 ፌንሃስ። የአልዓዛር ልጅ ፊንሐስም በክብር ሶስተኛ ነው። የአልዓዛር ልጅ ፊንሐስም በክብር ሶስተኛ ነው። ለአምልኮት እግዚአብሔር ቀንቶአልና ሕዝቡንም ለማስተማር አስነስቶታልና በልቦናውም ቸርነትን ከእግዚአብሔር ፍቃድ የተነሳ ለእስራኤል አስተሰረየ። ስለዚህ ለሕዝቡ የቅዱሳን ሥርዓት ያስተምራቸው ዘንድ ለእርሱ ለዘሩም ለዘላለም ደገኛ ክህነት ይሆን ዘንድ የሰላም ኪዳንን አጸናለት። ከነገደ ይሁዳ ለተወለደ ለዳዊት ልጅም ጌጥ ይሆነው ዘንድ፣ ከነገደ ይሁዳ ለተወለደ ለዳዊት ልጅም ጌጥ ይሆነው ዘንድ፣ በሕጉ ጸንቶ የሚኖር የልጁ መንግስትም እድል ይሆነው ዘንድ፣ በልቦናቸው ጥበብን ያሳድረባቸው ዘንድ፣ በዘመናቸው ሁሉ ክብራቸው በረከታቸው እንዳይጠፋባቸው ወገኖቹን በእውነት ይገዟቸው ዘንድ ከልጆቹ ጋር ለእርሱ ክህነት ርስቱ ነው
ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን፣ አሜን። መጽሐፍ ሲራክ ምዕራፍ 46፣ ምዕራፍ 46 ኢያሱና ካሌብ። ስለ ኢያሱና ስለ ካሌብ እናንሽ። የነዌ ልጆች ኢያሱ በሰልፍ ውስጥ ጽኑዓ ነው። ከሙሴም ቀጥሎ ትንቢት ተናገረ። የነዌ ልጅ ኢያሱም በሰልፍ ውስጥ ጽኑዓ ነው። ከሙሴ ቀጥሎ ትንቢትን ተናገረ። ከሙሴ ቀጥሎ ትንቢት ተናገረ። እንደ ስሙም ታላቅ ሆነ። እግዚአብሔር የመረጣቸው ከመከራ አዳናቸው። ለእስራኤል ምድራቸውን ያወርሳቸው ዘንድ ጠላቶቻቸው ተበቅሎ አጠፋ። እጁን ባነሳ ጊዜ በከተሞቻቸው ላይ ጦሩን በወረወረ ጊዜ ከበረ። ከእርሱም አስቀድሞ እንደ እርሱ የሆነ ማን ነው? እርሱ እግዚአብሔር ጠላቶቹን ተዋጋለት። ፀሐይ በቃሉ የቆመች አይደለምን? አንዲቱስ ቀን ሁለት ቀን የሆነች አይደለምን? በዙሪያው ያሉ ጠላቶች ያስጨነቁት ጊዜ ኃያልና ልዑል እግዚአብሔር ጠራው። ገናና እግዚአብሔር በበረድና በጽኑ ኃይል መለሰለት። በተጣሏቸው በአሕዛብም ላይ አዘነበባቸው። የተዋጓቸው በገድል ውስጥ አጠፏቸው። ሕዝቡ ኃይሉን ያውቁ ዘንድ የሚዋጋላቸው እግዚአብሔር ነው። ኃይሉን አከታትሎ ከእነርሱ ጋር አደረገላቸው። በሙሴም ዘመን ከእነርሱ ጋር ይቅርታን አደረገ። እርሱና የዮፎኒ ልጅ ካሌብ በጠላት ፊት ተከራከሩ። ሕዝቡንም በደልን ከለከሏቸው፣ ክፉ እንጉርጉሮንም አስተዋቸው። ከ600,000 አርበኞች የዳኑ እነርሱ ሁለቱ ብቻ ናቸው።
የዮፎኒ ልጅ ካሌብ በጠላት ፊት ተከራከሩ፣ ሕዝቡን በደልን ከለከሏቸው፣ ክፉ እንጉርጉሮንም አስተዋቸው። ከ600,000 አርበኞች የዳኑ እነርሱ ሁለቱ ናቸው። እሺ፣ ሁለቱ ብቻ ናቸው። ወተትና ማር ወደምታፈስ ወደ ከነዓንም ገቡ። እግዚአብሔር ለካሌብ ኃይልን ሰጠው።
እግዚአብሔር ለካሌብ ኃይልን ሰጠው። እስኪያረጅም ድረስ ከእነርሱ ጋር ኖረ። ወደ ከፍተኛውም ምድር አወጣው። ልጆቹም ርስታቸው ተካፈሉ። የእስራኤል ልጆች ሁሉ እግዚአብሔር መከተል መልካም እንደሆነ ያውቁ ዘንድ። መሳፍንት በየስማቸው የተጠሩ የእስራኤል መሳፍንት ልቦናቸውን ያልሰሰነ ሰዎች ሁሉ፣ እግዚአብሔርን ያልተዉት ሰዎች ሁሉ ስም አጠራራቸው የተባረከ ይሁን። በኖሩበትም ሀገር አጥንቶቻቸው ደስ ይበላቸው፣ ልጆቻቸው ይባረኩ ይክበሩ። ሳሙኤልም በእግዚአብሔር ዘንድ የተወደደ ነበረ፣ በእግዚአብሔር ዘንድ ነቢይ ነበረ። ለሕዝቡ ንጉሥም ቀብቶ አነገሰ። በእግዚአብሔርም ሕግ ማኅበሩን ገዛ። እግዚአብሔርም ያዕቆብን አከበረው። በእምነቱ ትንቢት ጸና፣ በቃሉም እውነተኛ ራእይ ተገለጠ። የበግም ጠቦት ሲሰዋ ጠላቶቹ ከበበው ባስጨነቁት ጊዜ ኃያል እግዚአብሔር ጠራው። እግዚአብሔርም በሰማይ አንጎዳጎደ፣ በታላቅ ጩኸትም ድምፁን አሰማ። የፍልስጤምንና የጤሮስን ነገስታት ሁሉ አጠፋቸው። የሚሞትበትን ቀን ሳይደርስ ለእግዚአብሔር ለመሲሁ የማንንም ሰው ገንዘብ ከገንዘባቸው እስከ ጫማ ድረስ እንዳልወሰደ ከእነርሱም የከሰሰው እንደሌለ አዳኝ ከሞትም በኋላ ትንቢት ተናገረ። የንጉሱን ሞት ተናገረ። ከምድርም ተነስቶ ቃሉን በትንቢት ከፍ አደረገ፣ የሕዝቡን በደል አጠፋ ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። መጽሐፍ ሲራክ ምዕራፍ 47። ናታንና ዳዊት። ናታንና ዳዊት። ናታንና ዳዊት። ከእነርሱ በኋላ ናታን ተነሳ። ከእነርሱ በኋላ ናታን ተነሳ። ከእነርሱ በኋላ ናታን ተነሳ። በዳዊት ዘመን ትንቢት ተናገረ። ስቡን ከድህነቱ መስዋዕትን እንደሚለዩ እንደዚሁ ዳዊት ከእስራኤል ልጆች ተለየ። በእርሱም ዘንድ አንበሳ እንደ ፍየል ጠቦት፣ ግስላም ምንድን ነው? ግስላም ምንድን ነው? ግስላም እንደ በግ ጠቦት ነው። ግስላም ምንድን ነው? ግስላም እንደ በጎ ጠቦት ነበረ። በወጣትነቱ አርበኛን የገደለ አይደለምን? እጁንስ አንስቶ ድንጋይ በወንጭፍ ጊዜ ኻልያድን ግንባሩን የመታ ናላውንም የበጠበጠው አይደለምን? ግስላም ስም ነው እንዴ? የሕዝቡንስ ተገዳሮት ያስወገደ አይደለምን? ልዑል እግዚአብሔር ለምኖታል። በሰልፍም ኃይለኛውን ሰው ይገድል ዘንድ የወገኖችን ቀንድ ያጸና ዘንድ በቀኝ እጁ ኃይልን ሰጠው። ዘፋኞቹም ዳዊትን በ10,000 ገዳይ አሉት። በእግዚአብሔር በረከት አመስግኑት፣ በእግዚአብሔር በረከት አመስግኑት። የክብር ዘውድን ተቀዳጀ። በዙሪያው ያሉ ጠላቶች ቀጠቀጣቸው። ጠላቶች ፍልስጤማውያን አዋረዳቸው። ጠላቶቹ ፍልስጤማውያንን አዋረዳቸው። ዳዊት ማለት ነው። ፍልስጤማውያን አዋረዳቸው። እስከ ዛሬ ድረስ ቀንዳቸውን ሰበረ። በሚሰራውም ስራ ሁሉ ቅዱስንና ልዑል እግዚአብሔር በምስጋና ቃል አመሰገነ። በፍጹም ልቡም ፈጣሪውን አመሰገነው፣ ወደደውም።
በመሠዊያውም ፊት መዘምራንን መደበ። የቃላቸውን ዜማ ያማረ የጣፈጠ ነበረ። መልካም በዓልን አደረገ፣ ዓመቱን ሁሉ ደስ አሰኘ። ቅዱስ ስሙን አመሰገነው። ቅድስናው ከነግህ ጀምሮ ይናገራል። እግዚአብሔር ኃጢአቱን አስተሰረየለት፣ ቀንዱንም ለዘላለም ከፍ ከፍ አደረገለት። የተባረከች መንግስት የእስራኤልንም የክብር ዙፋን ሰጠው። ስለ ንጉስ ሰለሞን። ስለ ንጉስ ሰለሞን። ከእነርሱም በኋላ ጠቢብ የሆነ ልጅ ተተካለት። ስለ እርሱም በስፋት ኖረ። ሰለሞንም በሰላም ዘመን ነገሰ። ሰለሞንም በሰላም ዘመን ነገሰ። እግዚአብሔር በዙሪያው ካሉት ሁሉ አሳረፈው። በስሙ ቤትን ሰራ፣ የዘላለም መቅደሱን አዘጋጀ። ሰለሞን ሆይ፣ ከሕፃንነትህ ጀምሮ ጥበብህ እንዴት በዛ! ማስተዋልህ እንደ ፈሳሽ ውሃ ሞላ። ጥበብህ ምድርህ ሸፈናቻት፣ ምሳሌህም የነገርህን ትርጓሜ አበዛህ። ስምህም እስከ ሩቅ ደሴት ድረስ ተሰማ። ስለ ሰላምህ ተወደድ። አገሮችህ ስለ መዝሙርህ፣ ስለ ምሳሌህ፣ ስለ እንቆቅልሾችህና ስለ ትርጓሜዎችህ አደነቁህ። የእስራኤል አምላክ በተባለ በእግዚአብሔር ስም ወርቁንም እንደ እርሳስ አደለኸው፣ ብርንም እንደ ማዕድ መላኸው። ሴቶች ልቦናህን ለወጡት፣ በስጋህም ሰለጠኑብህ። ክብርህን አስነቀፍህ፣ ዘርህን አሳደፍኸው። በልጆችህም ላይ መቅሰፍትን ጥፋትን አመጣህ። ስንፍናህም አስደነገጠኝ። መንግስትህም ተከፈለ፣ አመፀኛ መንግስትም ከኤፍሬም ወጣች። እግዚአብሔር ግን ቸርነቱን አልተወም፣ ስራውንም አላጠፋም። የጻድቃኑን ልጆች አልደመሰሰም፣ የሚወዱትን ሰዎች ዘር አላጠፋም። ለያዕቆብም ቅሬታን ሰጠው፣ ከእርሱም ለዳዊት ስርን ሰጠው። ሮብዓምና ኢዮርብዓም። ሮብዓምና ኢዮርብዓም። ኢዮርብዓም። ሰለሞንም እንደ አባቶቹ አረፈ። ከእርሱም በኋላ አእምሮ የሌለው ልጁን ለእስራኤል ተወ። ይኸው ሕዝቡን በምክሩ ይሰማቸው፣ ይቅርታ፣ ይኸው ሕዝቡን በምክሩ ያሳምጻቸው ሮብዓምም ነው። እስራኤልን ያሳታቸው ለኤፍሬምም የኃጢአት መንገድ ያሳየ የነባጥ ልጅ ኢዮርብዓም ነበረ። ኃጢአታቸውም ፈጽሞ በዛ። ከሀገራቸውም አስወጥቶ ሰደዳቸው። ፍዳቸው እስክትደርስባቸው ድረስ ኃጢአትን ሁሉ ፈለጓት ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። መጽሐፈ ሲራክ ምዕራፍ 48። ነቢዩ ኤልያስ። ነቢዩ ኤልያስ። ነቢዩ ኤልያስ። ተመልሼ መጣሁ። ነቢዩ ኤልያስ። ነቢዩ ኤልያስ እንደ እሳት ተነሳ፣ ቃሉም እንደ ነበልባል ይቃጠል ነበረ። ረሃብም አመጣባቸው፣ በቅንዓቱም አሳነሳቸው። በእግዚአብሔር ቃል ሰማይን ዘጋው፣ ከሰማይም እሳት ሶስት ጊዜ አወረደ። ኤልያስ ሆይ፣ በተአምራትህ እንዴት ከበርህ! እንዳንተስ የተመካ ማን ነው? በልዑል ቃል ከሞት ሰዎች ተለይቶ ምትን ከመቃብር ያስነሳ ማን ነው? ነገስታቱ ወደ ሞት የከበሩ ሰዎች ካልጋቸው ያዋረዳቸው ማን ነው? በሲና የእግዚአብሔር ተግሳጽ፣ በኮሬብም የበቀልን ፍርድ የሰማ ማን ነው? ይበቀሉ ዘንድ ነገስታቱን ከእርሱም ቀጥሎ ይተኩ ዘንድ ነቢያትን የቀባቸው ማን ነው?
በእሳት ሰረገላ በእሳት ፈረስ ወደ ሰማይ የወጣ ማን ነው? በመቅሰፍቱም ከመወረዱ አስቀድሞ የእግዚአብሔርን ቁጣ ይመልስ ዘንድ፣ የአባትን ልብ ወደ ልጅ ይመልስ ዘንድ፣ የያዕቆብን ወገኖች ያጸናቸው ዘንድ በተወሰነ ዘመን የተጻፈለት ማን ነው? በሚያውቁህም በፍቅርህ ያጌጡ ሰዎች ብፁዓን ናቸው። እኛም ስለ አንተ በሕይወት እንኖራለን። ነቢዩ ኤልያስ። በእሳት ሰረገላ ወደ ላይ የወጣ ኤልያስ ነው። በእሳት ሰረገላ ወደ ላይ የወጣ ኤልያስ ነው። ከእርሱም መንፈስ የተመላ ኤልያስ ነበረ። በዘመኑ አለቆች አላስደነገጡትም። ማንም እርሱን የተቋቋመ አልነበረም። ከነገሩም ሁሉ የተነሳ አልነበረም። ከሞተም በኋላ በድኑ ትንቢትን ተናገረ። በሕይወቱም ሳለ ድንቅን ታምራትን አደረገ ኤልያስ። በሞቱም ስራው ድንቅ ነበረ። ከዚህ ሁሉ ጋር ሕዝቡ ንስሐ አልገቡም። ከሀገራቸው ተማክረው እስኪሄዱ ድረስ ኃጢአታቸውን አልተውም። በሀገሩ ሁሉ ተበተኑ። ከሕዝቡም ጥቂት ሰዎች ቀሩ። ገዥም ከዳዊት ቤት ቀረ። ከእነርሱም ደግ ስራ የሰሩ ነበሩ፣ ኃጢአትንም ያበዟት ነበሩ። ከእነርሱም ደግ ስራን የሰሩ ነበሩ፣ ኃጢአትንም ያበዟት ነበሩ። ንጉሥ ሕዝቅያስም ከተማውን አጸና፣ በመካከሏም ውሃን አስገባ፣ አለቱንም በብረት ቆፈረ፣ የውሃ መስኖ አሰራ። ሰናክሬምም በዘመኑ ዘመተ፣ ረፍስቄስንም ላከው። ወደ እርሱ ሂዶ በጽዮን ላይ እጁን አነሳ፣ ታበየ፣ አፉንም ከፍ ከፍ አድርጎ ተናገረ። ያን ጊዜ ልቦናቸው ደነገጠባቸው፣ እጃቸውም ዛለ፣ እንደምትወልድ ሴትም ምጥ ያዛቸው። ይቅር ባይ እግዚአብሔርን ለመኑት፣ ይቅር ባይ እግዚአብሔርን ለመኑት። እጃቸውን ወደ እርሱ አነሱ። ቅዱስን ከሰማይ ፈጥኖ ሰማቸው፣ በኢሳይያስ እጅ አዳናቸው። የአሦርን ሰራዊት አጠፋ፣ መልአኩም አጠፋቸው። ሕዝቅያስ እግዚአብሔር ደስ የሚያሰኘው ስራ ሰርቷልና። ሕዝቅያስ እግዚአብሔርን ደስ የሚያሰኘውን ስራ ሰርቷልና በራእይ ታላቅ ታማኝ የነበረ ነቢዩ ኢሳይያስም እንዳዘዘው የአባቱን የዳዊትን መንገድ አጽንቷልና። ፀሐይ በዘመኑ ከመሄዱ ወደ ኋላ ተመለሰች። ፀሐይም በዘመኑ ከመሄድ ወደ ኋላ ተመለሰች። ለንጉስም ዘመንን ጨመረለት። በታላቅ መንፈስም በመጨረሻ የሚሆነውን አየ። በጽዮን የሚያለቅሱትንም አጽናናቸው። ለዘላለም የሚሆነውን የተሰወረውን ሳይሆን ለዘላለም የሚሆነውን የተሰወረውንም ሳይሆን ተናገረ ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 ዓመቱ ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። እሺ፣ መጽሐፈ ሲራክ ምዕራፍ 49። ንጉሥ ኢዮስያስ። እሺ፣ የኢዮስያስ መታሰቢያ በቀማሚ ብልሃት እንደተቀመመ ሽቶ ነው። የኢዮስያስ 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 የኢዮስያስ። እሺ፣ የኢዮስያስ መታሰቢያ በቀማሚ ብልሃት እንደተቀመመ ሽቶ ነው። እንደ ማርም በአፍ ሁሉ ጣፋጭ ነው። በመጠጥ ግብዣም ጊዜ እንደ ዘፈን ነው። እርሱ የቀና ነው፣ ሕዝቡንም መለሳቸው። የኃጢአታቸው ርኩሰት ሁሉ አስወገደ። ልቦናውንም ወደ እግዚአብሔር አቀና። በኃጥአንም ዘመን ጽድቅን አጸናት። ከዳዊት ከሕዝቅያስ ከኢዮስያስ በቀር ሁሉም በድለዋል። ከዳዊት ከሕዝቅያስና ከኢዮስያስ በቀር ሁሉም በድለዋል። ተመልሼ መጣሁ።
ከዳዊት ከሕዝቅያስና ከዮስያስ በቀር ሁሉም በድለዋል። የልዑል ሕግን ትተዋልና የይሁዳን ነገስታት አለቁ። ኃይላቸው ለሌላ ሰጥተዋልና ክብራቸውን ለሌላ ሕዝብ ሰጥተዋልና። ነቢዩ ኤርምያስ። የተመረጠችውን የተቀደሰችውን ከተማ አቃጠሏት፣ መከራ አጽንተውባታልና እንደ ነቢዩ ኤርምያስ ትንቢት ጎዳናዋን አጠፉ፣ አሰቃይተዋታልና። እርሱ ግን ነቢይ ይሆን ዘንድ ይነቅል ዘንድ ያጠፉም ዘንድ እንደዚሁ ይተከል ዘንድ ይሰራም ዘንድ በእናቱ ማኅፀን ተመረጠ። እግዚአብሔር ይመስገን። ነቢዩ ሕዝቅኤል የጌትነቱ ራእይን አየ። እግዚአብሔር በኪሩቤል ሰረገላ ላይ አየው። ጠላቶቹን በመዓት አሰባቸው። የጻድቃን ጎዳናቸው በመልካም አቀና። የ12 ነቢያት አጽሞቻቸው በየቦታቸው ለመለሙ። ያዕቆብን አጽንተውታልና በታመነ ተስፋም አድነውታልና። ዘሩባቤልን እንዴት እናገንነው ይሆን? እርሱስ በቀኝ እጅ እንዳለ እንደ ሐቲም ቀለበት ነው። የዮሴዴቅ ልጅ ኢዮስያም እንዲሁ ነበረ። በዘመናቸውም ቤተ መቅደስን ሰሩ። ለዘላለም ክብር የተዘጋጀ የእግዚአብሔርን ሕዝብ አከበሩት። የነህምያን መታሰቢያ ብዙ ነው። የወደቀችው ቅጽር አነሳልን፣ ደጃፎቹን አቆመልን፣ ቁልፉንም ሰራልን፣ ቤታችንንም ገነባልን። እንደ ሄኖክ ያለ ሰው በምድር የተፈጠረ የለም። እንደ ሄኖክ ያለ ሰው በምድር የተፈጠረ የለም። እርሱ ከዚህ ዓለም ተወሰደ። እንደ ዮሴፍም ያለ ሰው አልተወለደም። ለወንድሞቹ አለቃ ሆነ፣ ለሕዝቡ ኃይል ሆነ፣ ለአጽሞቹም ይቅርታን አገኘ። ሴም ሴት ከሰው ይልቅ ከበሩ። ሴምና ሴት ከሰው ይልቅ ከበሩ። አዳምም ከተፈጠረው ሕያው ፍጥረት ሁሉ ከበረ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን እላለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ቀን ይሁንላችሁ። እግዚአብሔር አምላክ በሰላም አሳድሮ ጨለማውን ገፎ ብርሃንን እንዳይ አድርጎኝ ይህንን ቃል እንዳነብ የረዳኝ እግዚአብሔር ይመስገን። ቀኑ ደግሞ ያማረ ይሆን ዘንድ መልካም ፍቃዱ ይሁንልን እላለሁ። ጨርሻለሁ። አመሰግናለሁ።